ውድ አድማጭ ተመልካቾቻችን፣ ባለፈው ሳምንት ክፍል አንድ መርሃ ግብራችን ቀሲስ ዶክተር ሰሙ ምትኩ ስለ ባሕረ ሐሳብ ምንነት፣ ስለ ፀሐይና ጨረቃ አቆጣጠር፣ ስለ አሰላሉ ብዙ ብዙ ብለውናል። ዛሬ ደግሞ በክፍል ሁለት የመጨረሻ ዝግጅታችን የከዋክብት አቆጣጠርና በአጠቃላይ በዚህ ዘርፍ ያሉ ሊቃውንትን ለማበረከት መወሰድ ስላለበት እርምጃ በጥናት ጽሑፋቸው ውስጥ አካተው ይነግሩናል። መልካም ቆይታ።
ስነ ከዋክብት ስንሄድ እንግዲህ በሁለት መልክ ለይተን ልናየው እንችላለን። ይህንን የከዋክብትን ዑደት መቁጠርና የከዋክብትን ሁኔታ ተከትሎ አዲስ ነገሮች ይከሰታሉ ብሎ የሚታመኑትን ነገሮች ማየት ነው። የዘመን አቆጣጠር ስሌት በአብዛኛው በፀሐይና በጨረቃ ያለ ሲሆን ብዙ ግን እንግዳ የሆኑ ክስተቶች አሉ። እነዚህ እንግዳ የሆኑ ክስተቶች በአብዛኛው የሚታወቁት የሚገለጹት በከዋክብት ዑደት አማካኝነት ነው። ስለዚህም የከዋክብትን ዑደት ሊቃውንቱ ሲከታተሉ ኑረዋል ለረዥም ዘመናት። ይሄ ረዥም ጊዜ የሚፈጅና ብዙ ማየትን ማስተዋልን የሚጠይቅ ነው፣ observation ማለት ነው። እንግዲህ በስነ ከዋክብት ትምህርት በመነሻ የምናደርገው በዚህ አሁን በመጽሐፈ ሄኖክ አማካኝነት መነሻ አድርገን የምንሄድባቸው ነገሮች አሉ። ከዋክብት ጨረቃን ተከትለው በሌሊት ያበሩ ዘንድ የተፈጠሩ ናቸው። እነዚህ እንደ መነሻ የምንወስዳቸው ናቸው። የብርሃን መጠናቸው እርስ በርስ ይለያያል። አንዱ ኮከብ ከሌላው ይለያያል። በቅርጻቸውም ይለያያሉ። ልሙጥ የሆኑ ምንም አይነት ብርሃን የማይሰጡ ከዋክብትም እንዳሉ ይናገራል። በየዕለቱ በየወሩ የሚወጡ አሉ። በእነዚህ አይነት ጊዜያትም የማይወጡ አሉ። የዘመን መለዋወጥን ተከትለው የሚከሰቱ ተፈጥሯዊ ነገሮች ከነሱ ጋር ይገናኛሉ ተብሎ ይታመናል። እንደ መጽሐፈ ሄኖክ አገላለጽ በየ3 ወሩ የሚወጡ ከዋክብት አሉ። በየወሩ የሚወጡ ከዋክብት አሉ። በየ13 ቀኑ የሚወጡ እንዲሁም በየዕለቱ የሚወጡ ከዋክብት አሉ። እነዚህን መጽሐፈ ሄኖክ እንደውም በስማቸው ሁሉ ይጠራቸዋል። ሊቃውንቱም ስማቸውን እየጠሩ ያውቋቸዋል። ቋሚ የመውጫ ዕለት ያላቸው ከዋክብት አሉ። ቋሚ የመውጫ ዕለት የሌላቸው ከዋክብትም እንደዚሁ አሉ። እነዚህን ቆጥሮ ማግኘት አንዱ ትልቁ ነገር ነው። ምንም እንኳን የከዋክብት ቁጥር ባይታወቅም ቁጥሩን ይሰይሙታል። ይህንም ከመጽሐፈ ሄኖክ ተነስተው መተርጉማኑ በተለይ የባሕረ ሐሳብ መምህራን እነዚህን ይሄን ያህል በሰማይ የምናያቸው በዓይናችን የሚገቡ ልሙጥ ያልሆኑ ይሄን ያህል ከዋክብት አሉ ብለው ይቆጥራሉ። በእያንዳንዱ የየራሳቸው መገብት ያሏቸው ከዋክብት ናቸው ብለው ይህንን በቁጥር ሁሉ ያሰሏቸዋል። ቋሚ መውጫ ቀን ከሌላቸው ከዋክብት መካከልም አንዳንዶቹ መቼ እንደሚወጡ፣ በምን ጊዜ እንደሚወጡ፣ እነሱ ሲወጡ ምን እንደሚከሰት ቀድሞ ማወቅ ግድ የሚሉ ነገሮች አሉ። ይህንን ለምሳሌ በመጽሐፍ ቅዱስ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደ ዓመት ልዩ የሆነ ኮከብ እንደሚወጣ ቀድሞ ተተንብዮ ነበር። ይህንን አስቀድመው የነበሩ ነቢያት የሰጧቸውን ምልክት ይዘው ሰብአ ሰገል ወይም ነገስታቱ ያንን ቀን ቆጥረው ኮከቡ የሚወጣበትን ቀን አውቀው ያን ኮከብ ተከትለው ሄደው ለጌታ እጅ መንሻ አቅርበዋል። እንዴት ሆነ? ያ ኮከብ የሚወጣበትን ቀን እንዴት አወቁት? ስሌቱ እንዴት ነበረ? ቅድም እንዳልነው የተለያዩ አውዶችን ተከትለው የራሳቸው ማውጫ መንገዶች አሏቸውና ያንን ነው የተከተሉት። እንግዲህ እነዚህ በተለያየ ጊዜ የሚወጡ ከዋክብትን መሰረት አድርጎ የተነሳ የተሰራ ነው ማለት ነው። የባሕረ ሐሳብ መምህራን ይህንን በተለይ ብዙ መጽሐፍትን ከመተርጎም ይጀምሩታል። በተለያየ ቦታ ስለ ከዋክብት የተጻፉትን ይተረጉማሉ። በተለይ በመጽሐፈ ኢዮብ ምዕራፍ 38 ላይ በውኑ የሰባቱን ከዋክብት ዘለላ ታስር ዘንድ ወይስ ኦሪዮን፣ በግዕዙ መጽሐፍ ላይ ኦሪዮን የሚለውን ሌላ ስም ነው የሚሰጠው፣ ደብራን ይለዋል፣ የሚባለውን ኮከብ ትፈታ ዘንድ ትችላለህን? ወይስ ማዛሮት፣ በግዕዙ አሁንም በግዕዙ መጽሐፋችን ላይ ብልአትናሽ ነው የሚለው፣ የሚባሉትን ከዋክብት በጊዜያቸው ታወጣ ዘንድ ወይስ ድብ የሚባለውን የምሽቱን ኮከብ ከልጆቹ ጋር ትመራ ዘንድ ትችላለህን? የሚል ስለ ከዋክብት የተነገረውን በትርጓሜያቸው ይሄ መቼ እንደሚሆን እንዴት እንደሚሆን አብራርተው ያስተምራሉ። ከዚህም የሚወስዱት አለ ማለት ነው ስለ ከዋክብት በሚያስተምሩበት ጊዜ። እንዲሁም በአሞጽ ላይም እንደዚሁ አለ። ቅድም ስላልኩት ስለ ኦሪዮ ኮከብ አሞጽ ትንቢተ አሞጽ ምዕራፍ 5 ላይም እንደዚሁ ይገልጸዋል። በዳዊት መዝሙርም ላይ መዝሙር 146 ቁጥር 4 እስከ 5 ላይ ዘይበልቆሙ ለከዋክብት በምልኦሙ ወይጼውዖሙ ለኩሎሙ በበአስማቲሆሙ የሚለውን ሲተረጉሙ በአንድምታው ላይ ሁሉንም በየስማቸው የሚጠራቸው እሱ ነው። ዙሃል፣ መሪህ፣ አቀድ፣ አቃልድ እያለ አቀድ በ500 በ500 ዘመን በፀሐይና በጨረቃ ጋር ከፀሐይና ከጨረቃ ጋር ተራክቦ ያደርጋል ያጸልማልም ይላሉ። እንግዲህ በየ500 ዓመታት የሚወጣ ኮከብ እንዳለ እዚሁ ላይ በትርጓሜያቸው ያስተምራሉ። ይሄ የፀሐይና የጨረቃን ዑደት ብቻ ሳይሆን የከዋክብትንም ዑደት የሚታወቅበት መንገድ አለው ማለት ነው። ጅራታሙ ኮከብ መቼ እንደሚወጣ፣ እሱ ሲወጣ ምን ሊከሰት እንደሚችል ይህንንም አስቀድመው ይናገራሉ። እንዲህ አይነት የተለዩ ከዋክብት በሚወጡበት ጊዜ የሚያጋጥሙ ነገሮችንም ከመሬት ዑደት ጋር እንዲሁም ከአጠቃላይ የዘመናቱ ሁኔታ ጋር ተገናዝቦ የሚነሱ ነገሮችን መምህራኑ በዚህ መሰረት ያስተምራሉ። ከዚህ በተጨማሪም መጽሐፈ ሄኖክ ቅኔታት እያለ የሚጠራቸው በየቀኑ የሚታዩ በተለይም አጥቢያ ኮከብ እየተባሉ የሚጠሩትም እንደዚሁ ከከዋክብት ወገን ናቸው። ሌላ ከከዋክብት ጋር አገናኝተን አሁን የምንወስደው ኮከብ ቆጠራ ነው። በግዕዙ astrology እየተባለ የሚጠራው በተለያየ መንገድ ስራ ላይ የሚውለው የባሕረ ሐሳብ መምህራን የከዋክብትን አወጣት ተከትለው የሚታዩ የተለያዩ ተፈጥሯዊ ክስተቶች አሉ። እነዚህን ያብራራሉ፣ ያስተምራሉ። እነዚያንም ክስተቶች ተከትለው ከዋክብት በሚታዩበት ወቅት የሚከሰቱ ነገሮች ምንድን ናቸው ብለው ይለዩአቸዋል። ከዋክብቱንም በተለያዩ በአራቱ ባህሪያት በእሳት፣ በነፋስ፣ በውሃ እየመሰሉ ያስተምራሉ፣ ይሰይሟቸዋል። የሰው አኗኗርም ከዚህ ጋር የተገናኘ የተለየ ጠባይ እንደሚያሳይ ያሳያሉ። እንግዲህ ይህን ተከትለው ኮከብ ቆጣሪዎች እንግዲህ ይህንን ኮከብ ቆጠራን በግዕዙ ሐሳበ መናዝል ይባላል። የከዋክብትን ጠባይና ግብር ተከትሎ የሚመጣውን ነገር አስቀድሞ መናገር ማለት ነው። ይሄ ትምህርት እንግዲህ በተለያዩ መጽሐፍት ላይ የተጻፉትን ነገሮች ተከትለው የሚጽፉት ነገር አለ። ሆኖም ግን ዛሬ ዛሬ ምን ሆነ? በኋላ መምህራኑ ይሄንን በሰፊው በተለያየ መንገድ በሚያስተምሩበት ወቅት አንዳንድ ሰዎች እችን ጨረፍ እያደረጉ እየወሰዱ ስለየሰው ዛሬ እንዲህ ትሆናለህ፣ ነገ እንዲህ ትሆናለህ፣ ኮከብህ እንዲህ ነው፣ በዚህ ኮከብህ ምክንያት እንዲህ ትሆናለህ የሚል ትንበያ ስላመጡበት ይሄ በቤተክርስቲያናችን ትምህርት እጅግ የተወገዘ ነው፣ ኃጢአትም ነው፣ እንደ ጽድቅ አይቆጠርም። ስለዚህ መምህራኑ ደጋጎቹ መምህራን በመጨረሻ ተማሪዎቻቸውን እዚህ ደረጃ ማስተማር እየተው መጡ። ዛሬ ስለ ስነ ከዋክብት ማስተማር በጣም አስቸጋሪ እየሆነ መጥቷል። በዚህ በባሕረ ሐሳብ ትምህርቱም ዘርፍ ያለውን ትምህርት ስናይ በአብዛኛው መሀል ላይ ነው የሚቋረጠው። እዚህ ላይ ሲደርሱ መምህራኑም ይተውታል። አይ ይቅርባችሁ፣ ግድ የለም ተውት፣ ይደርሳል አይ እያሉ ነው የሚተውት። እያስተማሩት አይደለም። ግን በጣም እጅግ በጣም ብዙ ነገር ግን ቀርቶብናል። ብዙ ልንመራመርባቸው የሚገቡ ተፈጥሯዊ ክስተቶችን የምናውቅባቸው መንገዶች በስነ ከዋክብት ስሌት የሚገኙ ነገሮችን ሳናገኛቸው እንድንቀር አድርጎናል ይሄ ጉዳይ። ስለዚህ ብዙ ጊዜ መምህራኑ አሁን መርሃ ዕውር የሚባለው ይሄ በዓላትን አጽዋማትን እስከ ማውጣት ድረስ ይሄዱና እንግዲህ የባሕረ ሐሳብ ትምህርት አለቀ እየተባለ መጥቷል። እንዲህ ግን አልነበረም በፊት። ስለዚህ ይሄ የትምህርት ክፍል ትልቅ ችግር እየመጣበት መሆኑን የምናየው አንዱ እዚህ ላይ ነው። ችግሩ ይገባናል፣ መነሻው ይገባናል። ነገር ግን አብዛኛው እስከ መርሃ ዕውር አስተምሮ ነው የሚያበቃው። ባሕረ ሐሳቡ ዘልቆ እየሄደ አይደለም። ዛሬ የከዋክብቱ ትምህርት ትልቅ ጥናት ነው። በዘመናችን theoretical physics የሚሰራው ይሄንኑ ነው፣ ሌላ አይደለም። የህዋ ምርምር የሚሰራው ከዚህ ተነስቶ ነው። ጥንታዊ የሆነውን ነገር እየረሳ ነው ስለመጣን በህዋ ምርምሩ ዘርፍ ኢትዮጵያ በጣም ወደ ኋላ የቀረች ናት ይባላል። ወደ ኋላ ግን አልቀረንም ነበር በፊት። ይህን ትምህርቱን ስለረሳ ነው መምህራኖቻችንም የኛውም እየተዉት እየፈሩ ስለመጡ ትምህርቱ በሰፊው እየተሰጠ አለም። ሌላኛው አየር ትንበያ ነው።
እንግዲህ አየር ትንበያን በዓመት ውስጥ የሚደረጉ ክስተቶችን ተከትሎ ቅዱስ ያሬድ እንኳን ሙሉውን ዓመቱን እንዴት እንደከፋፈላቸው እናያለን። ቅዱስ ያሬድም ዘመኑን ዋጅቶ ለዘመኑ የሚስማማውን ነገር ነው ድርሰት ሲያዘጋጅ በዚህ መልክ ነው ያዘጋጀው። የቀደሙ መምህራንም በየዓመቱ ምን እንደሚሆን ይህንን አስቀድመው ያውቃሉ። የዝናብ ወቅት፣ የእርጥበት ወቅት፣ የደረቅ ወቅት፣ የነፋስ ወቅት ምን እንደሆነ ይህንን ለይተው የሚያውቁት ነው። ይሄን ብዙ ጊዜ ከምን ጋር ነው የሚያገናኙት? ከነፋሳትና ከአየሩ እርጥበት ጋር ያገናኙታል። ቅድም እንዳልኩት እርግጥ ከስነ ከዋክብት ስሌትም ጋር ይገናኛል። በተለይ ለየት ያለ ሁኔታ የሚፈጠርባቸው ከከዋክብትም ጋር የሚታዩ ናቸው። ነገር ግን ይሄንን የተለየ ሁኔታ ሲፈጠር የፀሐይና የጨረቃ ዑደት አይነግረንም። እሱን እንዴት ነው የምናውቀው? የከዋክብትና የነፋሳትን ዑደት ማወቅ ይኖርብናል። ወቅቶች የፀሐይን ዑደት ተከትለው የሚመጡ ናቸው። የባሕረ ሐሳብ መምህራን እንደሚሰጡት ፀሐይ የተፈጠረችው ከእሳት ከነፋስ፣ ከሁለቱ ከእሳትና ከነፋስ ነው ብለው ነው የሚያስተምሩት። ለዚህም እንደ እሳት ታቃጥላለች፣ እንደ ነፋስ ረቂቅና የማታቋርጥ ናት ብለው ያስተምራሉ። እንደ መጽሐፈ ሄኖክ አገላለጽ ፀሐይ 12 መስኮቶች አሏት ይላል። የጉዞ መስመሮች ናቸው። ፀሐይ ሁልጊዜ ከምስራቅ ወደ ምዕራብ ነው የምትሄደው። እዚህ ላይ የተቀመጠውን ስዕል አይታችሁ እንደሆነ እነዚህን መስኮቶች ደጃፎች ይላቸዋል መጽሐፈ ሄኖክ። ከምስራቅ ወደ ምዕራብ ነው የምትሄደው። ከዚህ ከደጃፍ 1 ምስራቁ ክፍል ወደ ደጃፍ 6 የምዕራቡ ክፍል በምትገባበት ጊዜ ረዥም ጉዞ ታደርጋለች። እንዲህ በሚሆንበት ጊዜ ቀኑ ይረዝማል። ቀኑ ረዥም የሚሆነው ይሄን ጉዞ ፀሐይ በምትጓዝበት ነው ይላል። ቀጥላ ወደ ላይ ነው የምትሄደው። እንዲህ ሄዳ ስትመለስ መሃሉን ሁለት ጊዜ ታገኘዋለች። መሃሉን ሁለት ጊዜ ታገኘዋለች ማለት ምንድነው? ሌሊቱና ቀኑ እኩል የሚሆኑበት በዓመት ሁለት ጊዜዎች አሉ ማለት ነው። መቼና መቼ ነው? መስከረምና መጋቢት ላይ። እነዚህ ሁለቱ ወሮች ፀሐይ አንዴ ወደ ላይ አንዴ ወደ ታች ስትሄድ የምታገኛቸው ናቸው። የወቅቶች መፈራረቅ ከዚህ ጋር ይገናኛል ነው የመጀመሪያው ትምህርት። ለዚህ እንግዲህ ፀሐይ ከደቡብ ወደ ሰሜን ወይም ከአንደኛው ደጃፍ ወደ ስድስተኛው ደጃፍ፣ ስድስተኛው ደጃፍ በሰሜን በኩል ያለው ነው እና ወደዛ በምትሄድበት ጊዜ ይሄ መመላለስ የሚፈጥረው ነገር የዓመቱን ዑደት ያሳያል። እነዚህም በዚህም ዘመን ይቆጠራል፣ ዕለታት ይታወቃሉ። በዚህ መሃል ስንት ጊዜ ነው በእያንዳንዱ ደጃፍ ምን ያህል ጊዜ ትቆያለች? ቁጥሩም አለ። መጽሐፈ ሄኖክ ይህንንም ይነግረናል። እንግዲህ ይህንን ብለው በነገራችን ላይ መጽሐፈ ሄኖክ ስንት ዓመቱ ነው ማለት ነው? አሁን ከጌታ ልደት በፊት ስንት ዘመን ነበረው? ሊቃውንት ይህንን እርዱኝ እስቲ። መቼ ነው ሄኖክ የነበረው? ከአዳም ሰባተኛ ትውልድ ነው አይደል? እንግዲህ ከዚያን ዘመን ጀምሮ ከአዳም እስከ ክርስቶስ 5500 ዘመን ነው የምንቆጥረው። ከሙሴ በፊት የነበረ ነው። ሙሴ 1500 ዓመት ላይ ነው። ከሱ በፊት እንደገና ወደ ኋላ ብንቆጥር የምናገኘው እንግዲህ በአጠቃላይ ስናየው ከ5000 ዓመታት በላይ ያለው ትምህርት ነው ዛሬ የምንነጋገረው። በዘመናዊ ሳይንስ ያየነውን የሰራነውን ነገር አይደለም። የኛም ሊቃውንት የመምህራኑ እውቀት በዚህ ጉዳይ ላይ ያለውን እውቀት ማለት ነው ከዛን ዘመን የሚጀምር ነው እና የዛን ዘመን እውቀት ዛሬ በምን ያህል ነው የያዝነው ብለን ልንገነዘበው የሚያስፈልግ ይመስለኛል። መነሻችን ከዚህ ነው። ይህንን የፀሐይ ዑደት ተከትሎ የሚነሱ ብዙ ነገሮች አሉንና ይሄን ትምህርት እንዴት ነው መስፋት የነበረበት ብለን ልናየው የሚገባን ይመስለኛል። ነፋሳትና የአየር ጠባይ ደግሞ ሌላኛው ክፍል ነው። እንግዲህ ነፋሳት መጽሐፈ ሄኖክ ላይ ምዕራፍ 25 ላይ ምን ይላል? ነፋሳት ከእነሱ የሚወጡባቸውና በምድር ላይ የሚነፍሱባቸው ለነፋሳት ሁሉ የተከፈቱ 12 መስኮቶች በምድር ዳርቻ አየሁ ይላል። አሁንም ልክ እንደ ፀሐይ ሁሉ ለነፋሳትም እንደዚሁ 12 መስኮቶች አሉ። ነፋሳቱን በሁለት ይከፍላቸዋል። እንግዲህ ነፋስ ዝናብ እንዲዘንብ፣ ደረቅ አየር እንዲመጣ፣ ውርጭ እንዲመጣ የሚያደርገው የነፋሱ ጠባይ ነው። ስለዚህ ስለ ነፋሳት ማወቅ የአየሩን ጠባይ፣ የአየር ንብረቱን ለማወቅ በጣም ይረዳል። ስለዚህ ነፋሳት ሁለት አይነት አሉ። የምህረት ነፋሳትና የመዓት ነፋሳት የሚባሉ ናቸው። ይህንንም መጽሐፈ ሄኖክ በዛው ያስቀምጠዋል። የሰላም የፍቅር ዘመን የሚሆንበት እንዲሁም ድርቅ፣ አባር፣ ቸነፈር የሚሆንበት እንዴት ነው፣ መቼ ነው፣ በየትኛው በኩል የሚወጣው ነፋስ ለዚህ ምክንያት ይሆናል የሚለውንም ሁሉ መምህራኑ ቆጥረው ያስተምራሉ። ኢትዮጵያ ዝናብ የምታገኘው ከደቡባዊው መስኮት በኩል ከሚመጣው ነፋስ ነው ብለው ነው የባሕረ ሐሳብ መምህራን የሚያስተምሩ። ዛሬም የሜቴዎሮሎጂ ልሂቃን የሚሉን ይሄንኑ ነው። ከደቡባዊ የህንድ ውቅያኖስ የመጣው ነፋስ እርጥበት አየር ይዞ መጣ ነው አይደለም የሚሉ። ይሄው ነው ትምህርቱ፣ ተመሳሳይ ነው። ያንኑ የማስፋት የበለጠ የማጠናከር ጉዳይ ነው እንጂ ማለት ነው። እንግዲህ ግን የሚያሳዝነው ይሄ እንዴትና መቼ እንደሚቆጠር አቆጣጠሩን ይህን ጥናት በምናደርግበት ጊዜ ብዙ መምህራንን ለመጠየቅ ሞክረናል። ማግኘት ግን አልቻልንም። አሁንም ትምህርቱ እየተረሳ መሄዱን የሚያሳይ አንዱ ክፍል ነው። የከዋክብትንም እነዛ ቅድም ያልኩት ለየት ያሉ ከዋክብት መቼ እንደሚወጡ በምን መንገድ ስሌታቸው እንደሚገኝ መምህራኑን ሊያስረዱን ፈቃደኛ አይደሉም ወይም አልቻሉም። የኮከቡን ፈቃደኛ አይደሉም ብዬ ነው የምወስደው፣ ምክንያቱ ስለሚገባኝ። ይሄኛው ግን የነፋሳቱ ሁኔታ ግን በቃ የለም፣ እየተረሳ መጥቷል ማለት ነው። አቆጣጠሩን ማግኘት አልቻልንም። እንግዲህ የመጨረሻው የትምህርት አሰጣጡ ምን ይመስላል? የቁጥር ትምህርት ነው። ቁጥሩን ነው በመቁጠር የሚጀምሩት። በጣም ቀላል አድርገው ነው መምህራኑ የሚጀምሩት። ከስነ ፍጥረት ይጀምራሉ። ስነ ፍጥረት መቼ መቁጠር ተጀመረ፣ እንዴት ነው ከሚለው ይጀመራል። ግን እንደ ማንኛውም የሂሳብ ትምህርት የሂሳብ እውቀት ዋና ዓላማው አእምሮን የማስላት አቅምን ማሳደግ ነው። ፍጥነትን ማሳየት ነው። የበለጠ እንዲመራመር ማድረግ ነው። በፍጥነት አዲስ ነገርን አስልቶ እንዲያገኝ ማድረግ ነው። በዘመናዊውም ሳይንስ ይሄ ነው የሚባለው። በዚህም ትምህርት ይሄው ነው የነበረውና የበለጠ የተለየ የሚያደርገው ቅድም እንዳልነው ረዣዥም የሆኑ ትልልቅ ቁጥሮችን በእንዲህ መልክ አስልቶ ማግኘት እንደ ዛሬ ኮምፒውተር የለም። እንደ ዛሬው ብዙ ካልኩሌተር አልነበረም። እንደውም በጽሁፍም አይጽፉትም፣ በቃላቸው ነው ይህን ሁሉ የሚያሰሉት። እንዴት ሆነ? ይሄ በጣም የተለየ ያደርገዋል። ይህን የተለየ የሚያደርግበት አንዱና ዋነኛው ምክንያት እኔ እንደማምነው አሁንም ቢሆን መታየት ያለበት እንዴት ነው የዘመናዊው የትምህርት ዘይቤ ከዚህ ምን መማር ይችላል? እንዴት አድርጎ ነው መውሰድ ያለበት? ትምህርቱን እንዴት ነው በአንድ ክፍል ውስጥ አንድ ተማሪ ተምሮ ሲወጣ ሁለት ነገር ነው የሚማረው በአንድ ጊዜ። በዚህ በአብነት ትምህርቱ ዘርፍ የነበረው የትምህርት አሰጣጥ ዘይቤ አንድ ተማሪ ተማሪም ነው አስተማሪም ነው። መማርም ማስተማርም ተምሮ ነው የሚወጣው። ይሄ ሁለቱን በአንድ ጊዜ ተለማምዶ ነው የሚወጣው። ይሄ በእኛ ትምህርት ቤት የለም። በእኛ ስል በዘመናዊ የትምህርት ዘርፍ ማለቴ ነው። የለም። ከውጭ ስለወረስ ነው የውጮቹን ስርዓት ይዘን ነው የመጣ ነውና ይሄን እየተከተልንበት አይደለም። ምናልባት ይሄ አሁን ላለው የትምህርት አሰጣጥ ዘይቤያችን ጥሩ ነገር ያመጣ ይሆን? የትምህርት ወይም የፔዳጎጂ መምህራንና ልሂቃን ካላችሁ በዚህ መልኩ እጅግ በጣም ልትመራመሩበት ይገባል ብዬ እንዲሁ ለመጠቆም እሞክራለሁ። እንግዲህ ከዚያ በተጨማሪ መጨረሻ ላይ ላንሳውና ቁጥሩን እንዴት ነው የሚያሰሉት? ቁጥሩ በእንግሊዝኛው ይሄ modular arithmetic and algebra የምንለው ነው። በሆኑ ቁጥሮች እያካፈሉ ማስላት ነው። ይሄ ቀላል ጉዳይ አይደለም። በእርግጥ በእንትኑም በእነሱ ግን በጣም ያቀሉታል። የሚያቀሉት ምንድን ነው? ስርዓት አለው። ይህንን የሚሰሩበት መንገድ ሲያካፍሉ ሁልጊዜ ቀሪውን ነው የሚይዙት። ለምሳሌ በ19 ማካፈል የግድ ነው። አውደ አበቅቴ በጣም አስፈላጊ ነገር ነው ብለናል እና በአበቅቴው እያካፈሉ ማግኘት በጣም ቀላል እንዲሆን ምንድን ነው የሚያደርጉት? ለምሳሌ በ19 ማካፈል ዝም ብሎ ሄደው ቁጥሩን በአንድ ጊዜ አያካፍሉትም። ምንድን ነው የሚያደርጉት? ከ20ው ቀሪው ስንት ነው? ቀሪውን ነው የሚይዙት። ከ20ው ቀሪው ስንት ነው? አንድ ነው። በ19 ማለት 20 ለ19 ሲካፈል አንድ ጊዜ ደርሶ ቀሪው አንድ ነው። ስለዚህ ከ20ው አንድ፣ ከ40ው ሁለት፣ ቀላል ከ60ው 3፣ ከ80ው 4፣ እንዲህ እያልን ብንቆጥር ከ100 ስንት ይሆናል? 5። ይሄ እንግዲህ ቁጭ ቁጭ ብለው አካፍለው ቀሪው ይሄን ያለ አይደለም። በቃ ይሄ በጣም እንትኑን ቀላል ያደርገዋል አሰራሩን። በዚህ መሰረት ከሄድን ከ100 5 ከያዝ ከ1000ው ስንት ይሆናል? ስንት መቶ አለ በ1000 ውስጥ? 10 መቶ አለ። 10 ጊዜ 5 50 ነው። ከ50ው እንደገና ስንት እናገኛለን? ከ40ው ስንት ነበር ቅድም ያልነው? ከ40ው 2 ነው። ስለዚህ 12 ይቀረናል ማለት ነው። እንዲህ እያደረጉ ማግኘት ነው። ቀሪውም መያዝ ነው። በጣም እንደው የተስተካከለ በጣም ቀላል የሆነ የአሰላል ዘይቤ አላቸው። በቀላሉ በአእምሮ ሊያዝ የሚችል፣ ጭንቅላትን የሚያሰፋ፣ ብዙ ወረቀት ሳንፈልግ የምንይዝበት መንገድ ነው። ይሄ የዘመናዊ የትምህርት ዘይቤ ይሄንን ሳይወርስ በመቅረቱ በእውነት በጣም አዝናለሁ። እኔ አልወረሰም። ከውጭ አምጥተን ለጠፍንበትና እንዲሁ ነው የቀረው። አሁን እነዚህን ነገሮች እንዴት ነው ማግኘት ያለብን የሚለውን አንዱ የምናየው ነው። እንግዲህ ማጠቃለያ ላይ ልሂድና ባሕረ ሐሳብ በኢትዮጵያውያን ዘንድ ረዥም ዘመናትን ያስቆጠረ፣ ብዙ መምህራን የተራቀቁበት፣ ብዙ ያስተማሩበት፣ ብዙ ሰዎች ያፈሩበት፣ ብዙ ነገርም እንዲታወቅ ምክንያት የሆኑበት አንዱ የትምህርት ዘርፍ ነው። ጥንታዊም ነው፣ የራሳችንም ነው። እኛም ጭምር በዚህ ውስጥ ረዥም ነገር አድርገናል። በነገራችን ላይ ትምህርት እንደው አንድ ቦታ ብቻ ተወስኖ የቀረ አይደለም። ይሄን የኢትዮጵያውያን ትምህርት ከሌሎቹ ሀገሮች ጋር የሚዛመድ ቢሆን ሳይንስም እንዲሁ ነው፣ የግድ ነው። ዓለም አቀፋዊ ነው ትምህርት፣ እውቀት ዓለም አቀፋዊ ነው። ይሄ የኢትዮጵያውያን ብቻ ነው ልንለው አንችልም። ከሌሎቹም እኛም አውቀን ተምረን መገኘታችን፣ ከኛም ሌሎቹ መውሰዳቸው ይሄን ትምህርትን ዓለም አቀፋዊ ይዘት፣ እውቀትን ዓለም አቀፋዊ ይዘት እንዲያደርገው ያደርገዋል። እና ይሄንን እኮ ባቢሎናውያንም ያውቁት ነበር ቢባል አዎ ቢያውቁት ጥሩ ነው፣ ልክ ነው። እኛም እውቀታችን ትምህርታችን ዓለም አቀፋዊ መሆኑን ያየንበት ያገኘንበት አንዱ ነገር ነውና ይሄንን ግን አሁን ረስተነዋል። የሚያሳዝነው እሱ ነው። እንዲያው ሌላው ይቅር ግድ የለም እንትኑ ላይ እንኳን ልተውና እዚህ አካባቢ በተለይ በሁለቱም የጎንደር አህጉረ ስብከት ላይ የማስመስከሪያ ትምህርት ቤቶች አሉ። የማን? የቅዱስ ያሬድ የዜማ የማስመስከሪያ ትምህርት ቤቶች። ጎንደር ዩኒቨርሲቲ ተከፈተ፣ ደብረ ታቦር ዩኒቨርሲቲ ተከፈተ። እስቲ የትኛውን መነሻ አድርጎ ተከፈተ? የለም። እሱም ይቅር ግድ የለም። በቤተ ክርስቲያናችን የቴዎሎጂ ትምህርት ቤቶች ተከፍተዋል። እስቲ አንደኛው እንኳን ጥንታዊውን ትምህርት ቤት አስከትሎ ከዛ ጋር ተገናዝቦ የተከፈተ ትምህርት ቤት አለን? የለም እኮ። ዘመናችንን የምንቆጥረው ስንት ነው? 50 ዓመት ከኋላ የቀረን ለማስመሰል ይህንን ነው የምንጠቀመው። የኦክስፎርድ ዩኒቨርሲቲ ዘመኑን ሲቆጥር 900 ዓመታት ሆነው ይላል። 900 እኮ ዓመት የሆነው የእኛን እንደዚህ አሁን እኛ አብነት ትምህርት ብለን የምንጠራው የጥንቱን ትምህርት ቤት ይዘው እነሱ እዛው ላይ በገዳማቸው ላይ ትምህርት ቤቱን አስፋፉት፣ ወደ ዩኒቨርሲቲ ያሳደጉት። እኛስ ምን አለ ቴዎሎጂ ትምህርት ቤቶቻችንን እንዲሁም ቢቻል ደግሞ ይሄ ደግሞ ሃይማኖታዊ ትምህርት ብቻ አይደለም፣ ሳይንሳዊ ትምህርት ነው። የጂኦግራፊ ትምህርት እዚህ ውስጥ አለ። ሌሎችም የብዙ ስነ ጥበብ ትምህርቶች እዚህ ውስጥ አሉ። አብረን አሰናስለን አገናዝበን ብንወስደው ይጠቅም አልነበረም? ሁሉም ትምህርት ቢሆን ሃይማኖታዊ ብቻ አይደለም። ሌላው በዘመኑ secular የሚባለውንም የትምህርት ዘርፍ የሚያስረዱ በውስጡ ብዙ እውቀቶች አሉና ዘመናዊ ትምህርት እንዴት ይጠቀምበታል? እሱ ብቻ አይደለም። እንዲያው ቤተክርስቲያናችን ጥንታዊ የሆነው ይሄ የባሕረ ሐሳብ ትምህርት እንዴት ነው የምንተወው? እንዴት ነው የምናነሳው? ቅድም እንዳልኩት ብዙ ነገር ወደኋላ እየቀረ ነው። መምህራኑም እያቆሙ ነው። አሁን እንኳን ብንቆጥር በፍለጋ አራት መምህራንን እንኳን ሙሉ አላገኘንም። ቁጭ ብለው በወንበር ባሕረ ሐሳብን በሙሉ የሚያስተምሩ አራት መምህራን ያገኘ ነው። እነዚህም ሽማግሌዎች ናቸው። ሁለቱም እንደውም ማስተማር በአብዛኛው እያቆሙ ነው። ምን እየሆነ ነው? ወዴት እየሄድን ነው? ይሄ ትምህርት ምን ያህል እየተጎዳ እንደሆነ እንድንገነዘበው ለማለት ለማሳየት ያህል ነው ያቀረብኩት። እንዲያው በትዕግስት ስላዳመጣችሁኝ እግዚአብሔር ይስጥልኝ፣ አመሰግናለሁ።